ኢትዮጵያ ማንም እንዳሻው ተነስቶ የማይደፍራት፣ በደምና ባጥንት የተጠበቀች፣ በጠላትም ያልተደፈረች፣ ሁሌም በየዘመናቱ ጀግና ልጆች የማይነጥፉባት ሀገር ናት። ባልደፈር ባይነቷም ዓይናቸው የሚቀላው ጠላቶቿ ከክብሯ ማማ ሊያወርዷት፣ በዘመናት የደረጀ የታሪክ ውርሷን ሊያጠለሹ ብዙ ቢሰሩም ውድ ሕይወታቸውን ቤዛ እያደረጉ በሚታደጓት ጀግና ልጆቿ እንደተከበረችና በሰንደቋም እንዳጌጠች ዛሬ ላይ ደርሳለች። ልጆቿ ለነጻነቷ በዱር በገደሉ ለመውደቅ በልባቸው የሚቀጣጠለውን ያልደፈር ባይነት እልህ በሚፈሰው ደማቸው በድል ብስራት እያተሙ ሀገራቸውን የመታደግ ጀግንነታቸውን ዓለም መስክሮታል። ሰራዊታችንም በጀግንነቱ በሕዝብ ልብ ላይ የነገሰ፣ በዝና ሁሉ ቦታ የደረሰ፣ የጠላቶቹን ከንቱ ምኞት የበጠሰ፣ የወዳጆቹን አንጀት ያራሰ ጀግና ነው። የዚህ ጀግና ሰራዊት አካል የሆነው ነበልባሉ ደቡብ ዕዝ ደግሞ አሸናፊነትና ጽናትን በአንድነት አጣምሮ በሰሜን ግንባር በተሰለፈባቸው አውደ ውጊያዎችም ማርሽ ቀያሪ የሚል ስያሜን እስከ መጎናጸፍ እየደረሰም ነው። በዚያ ጀግንነታዊ ውሎው የባንዳን የጥፋት ሴራ ህልምና ጭፍን አስተሳሰብ አምክኗል። ያለቀሱትን እንባቸውን አብሷል። በጨለማ ውስጥ ለነበሩት ደርሷል። ለዘመናት በክብር የሚቀመጥ ታሪክ ሰርቷል። የአሸናፊነትን ድል አብሳሪም ሆኗል። ደቡብ ዕዝ አሁን ደግሞ በህወሓት እየተጋለበ የሚሮጠውን የኦነግ ሸኔ የሽብር ቡድን በሚገባው ቋንቋ ለማናገር በጀግና ልጆቹ ተመርቶ ኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ተገኝቷል። መልካ ጉባ ውስጡ ተቀምጠው ያሻቸውን ሲያደርጉ ከኖሩት የሸኔ አሸባሪዎች በላይ ዳዋ ወንዝን ጨምሮ ተፈጥሯዊ መሰናክሎችን ያቀፈ አስቸጋሪ የመሬት ገጽ ያለው አካባቢ ነው። የሽብር ቡድኑ ዳዋ ወንዝንና አስቸጋሪ የመሬት ገጽ ያለውን ይህንን አካባቢ እንደ ምሽግ በመጠቀም ለሰላም የሚተጉ የህዝብ ልጆችን ለመቅጠፍ፣ ሰላማዊ እንቅልፍ የናፈቁ ህዝቦችን ስቃይ ለማርዘም የጥፋት መርዙን መትፋቱን ተያይዞታል። ሳተናዎቹ የደቡብ ዕዝ የሰራዊት አባላት በብስለት የታቀደውን ሽብርተኛውን የመደምሰስ ትልም ባስፈሪ ቁመናቸው ልክ ተላብሰው ከወንዙ ጀርባ የሚዶልተውንና ሰላም የሚነሳውን ይህንን የጠላት ኃይል ለመረፍረፍ 3 ቀናትን የፈጀ እልህ አስጨራሽ ውጊያ አካሂደዋል።
በ3 ቀን ውጊያዎች ከ200 በላይ ሸኔ ተደምሷል፣ ሞቷል። ተደምስሷል ሲባል ሞቷል፣ ተገለዋል። ሬሳም አለ በየቦታ ነው። ከዚህ በፊት ሬሳውን ይዞ ሲሸሽ ነበር። አሁን ሬሳውን ይዞ እንዳይሸሽ አድርገን የመታ ነው። ከ100 በላይ ቁስለኛ ነበር። ከ20 በላይ ምርኮኛ አለ። የግንባሩ አዛዥ ሊበን ጉራቻ ምክትልም ተመቷል። ናጌሌ አካባቢ ነው ሲታከም የሚገኘውና እጅግ በጣም ውጤታማ ነው ያልነው እዚህ ጋር ነው። ከዚህ ተነስቶ ነው ሸኔም ደንግጦ ወደ መበርገግ፣ ወደ ሌላ አቅጣጫዎች መበተን የጀመረውና እጅግ ውጤቱ የሚያኮራ ነው ማለት ይቻላል። አሁን እዚህ ግንባር ላይ የሚዋጉት ወታደሮች ጥምር ወታደሮች ናቸው። መከላከያ ሰራዊት ብቻ አይደለም። እዚህ ጋር ጥምረት ያልነው ምንድን ነው? ፌዴራል ፖሊስ አለ፣ የኦሮሚያ ልዩ ኃይል አለ፣ የኦሮሚያ ሚሊሻ አለ፣ መደበኛ ፖሊስ አለ፣ መከላከያ ሰራዊት አለ። ሸኔ ብቻ መደምሰስ ሳይሆን ኢትዮጵያዊነታችን ደግሞ የምናሳይበት በመልካ ጉባ ላይ ልዩ ታሪክ ያደርጋል ብዬ አስባለሁ።
በዘመቻው ሽብርተኛው ሸኔ ከሚተኩሰው የጥይት አረር በላይ ከፍ ብሎ የሚሰማው የዳዋ ወንዝ ፉጨት ነበር። ውጊያው የሚከናወነው ከኦነግ ሸኔ ጋር ብቻ ሳይሆን ከወንዝ ሙላቱ ጋር ጭምር እንደሆነ ሁሉ ወንዙ ከጠላት በላይ ጉልበቱን አፈርጥሞ የውጊያው ቀዳሚ ተግዳሮት ነበር።
ገና ከመጀመሪያ ስንጀምር ይሄ ወንዝ ተሻግረን ሸኔን ለማጥቃት ለውጊያ ስንዘጋጅ ወንዙ ለኛ የራስ ምታት ነበር። ይሄ የራስ ምታቱን ወንዝ ግን ሳይበገር ነው ሸኔን የመታ ነው። ምክንያቱም ፈተናው በአይን የሚታይ ነገር ስለሆነ ማለት ነው። ከዛ በኋላ ነው አንዳንድ ነገሮችን አዘጋጅተን ወደ ኋላ እንዲወጡና ከዛ እንዲሻገሩ ያደረግነው። መጀመሪያ ጊዜ ግን በራሱ ነው እየተበላም የወጣ። ይሄ ጀግንነቱን የሚያሳይ ነው። ምክንያቱም አንድ ወንዝን እያየ እየበላ የሸኔ ታሪክን በጣም ስለሚያነብ የኛ ጦር ይሄን አይቶ ነው ወደ ማዶ የተሻገረው። ውጤቱ ግን እጅግ እጅግ በጣም የሚያስደስት ነው።
በዚህ ውጊያ የሰራዊታችን የማድረግ አቅም ከፍ ያለ ከመሆኑም ባሻገር ጀግንነትን ከቁጭትና እልህ ጋር ያጣመረ ቁርጠኝነትም ታይቶበታል። በተለይም ቦታውን ለመቆጣጠር የተነደፈው የውጊያ ዕቅድና ውጊያው የተመራበት ወታደራዊ ጥበብ የተፈራውን ተፈጥሯዊ መሰናክል በማለፍ ሰራዊታችን ቦታውን በአጭር ጊዜ እንዲቆጣጠረው ምክንያት ሆኗል። በአሸባሪው የሸኔ ቡድን የማደናገሪያ ስልቶች ተጠልፈው የዚህ እኩይ ሴራ ተሳታፊ የሆኑትና በሰራዊታችን የተማረኩት የኦነግ ሸኔ አባላት ስለ ቡድኑ ብዙ ይናገራሉ።
Godina Gujii Bahaa magaalaa Nageellee ganda Simmintootii dhalootee hiyya. Dhalli namaa kamiyyuu ni dogongora. Dhala namaa ta'ee kan dogongorre hin jiru. Shanee galee achi keessa ture.
የምስራቅ ጉጂ ዞን ነገሌ ቦረና ከተማ ተወላጅ ነኝ። የሰው ልጅ ሆኖ የማይሳሳት የለም። እኔም ተሳሳትኩ፣ የሸኔ አባልም ሆንኩ።
Ajaa'iba Liibaan Gurraacha ture isa waliin turre miidhamuu fi kan wal ajjeesu kana du'uu fi kana
የሊበን ጉራቻ አጃቢም ነበርኩ።
Oromoon garuu miidhamuu
ሸኔ የሚለው ነገር ከጉዳት ውጭ ምንም ጥቅምና ፋይዳ የሌለው ነው።
Bu'aa buusu taanaan
ገዳዩም ሟቹም የኦሮሞ ሕዝብ ነው። እየተጎዳ ያለው የኦሮሞ ልጅ ነው። ኦሮሞ ለሀገሩ አንድ ሆኖ ነው መቆም የሚገባው። ለኦሮሞ ሕዝብ ምንም ጥቅም የሌለው ስራ ሸኔ ውስጥ እንደሚሰራ አውቃለሁ። ከዚህ ኃይል ጋር መቀጠል እንዳልነበረብኝም ተረድቻለሁ። ለመከላከያ ሰራዊቱ እጅ የሰጠሁትም ለዚህ ነው።
Qaama yookaan waraana mootummaa makalaakaa tarkennadhe asiin gale.
Dhalataa godina Baalee Roobeeti. Shanee keessa seenee akkaataan itti seene immoo hiriyaa qabaa, hiriyaa kiyya wajjin.
የባሌ ሮቤ ተወላጅ ነኝ። ሸኔ ውስጥ የገባሁት በጓደኛዬ ግፊት ነው። ጓደኛዬ እኔን በማይሆን ቦታ እንድገባ አድርጎ እሱ ጠፍቶ ሄደ። እኔ ደግሞ መውጫ አጥቼ መጥፋት ስላልቻልኩ በሸኔ የሚሰጠውን ወታደራዊ ስልጠና ተከታተልኩ።
Oorruutti na galchanii ana. Oorruu jira, oorruu qotan. Oorruu maatii kiyyaa yoo osoo
ለቤተሰቦቼ እንኳ ያልሰራሁትን ስራ እዚያ በግዴታ ሲያሰሩኝ ነበር። የሰጡህን ስራ ዝም ብለህ መስራት ነው የሚጠበቅብህ።
Achi keessaa baduudhaaf immoo ulfaata. Yoo baddellee in ajjeefamtaa, baateetiniin yoo kadeemtu taate
ልጥፋ ካልክም ትገደላለህ። እዚያ ሸኔ ጋር ለቀሩ ወንድሞቼ የማስተላልፈው መልእክት ቢኖር የእስካሁኑ ስህተት ይበቃል ነው። ሕዝባችሁን አትበድሉ። እጃችሁን ለመከላከያ ሰራዊቱ ሰጥታችሁ ወደ ሰላማዊ ሕይወት እንድትመለሱና የበደላችሁትን ሕዝብ እንድትከሱ አደራ ላለሁ የሚል መልእክቴን እዚያ ሸኔ ጋር ለቀሩ ወንድሞቼ ማስተላለፍ እፈልጋለሁ።
Wanni dhaamu obboleeyyan kiyya achitti hafan hin dogongorinaa, galaa, wanna biraa wanni isin hin jedhu hin jiru.
Kan irraa dhufee godina Wallagga Bahaa aanaa Saasiggaati.
ከምስራቅ ወለጋ ዞን ነው የመጣሁት።
Gorsaa
በጓደኛ ተጽዕኖና ምክር ነው ወዳልሆነ ነገር ውስጥ የገባሁት።
Gorsaan kottu iddoo akkasii waan akkas akkasii waan hojii tolaan hojjetantu jira. As barumsatti rakkatinnaan jedhee.
የጓደኛዬ ምክርም ለትምህርት አትጨናነቅ፣ ጥሩ ስራ አለ የምትሰራው ብሎኝ ወደ ፊንፊኔ ያመጣኝ።
Hojii waarshaa ji'a 2 jedhee inni sun hin mijoofne, kottu sana dhannaa, inni kun nun baasu jedhee.
እዚህ መጥቼም ለ2 ወራት ያህል በፋብሪካ ውስጥ ከሰራው በኋላ አሁንም ይሄ ስራ አያዋጣንም ብሎኝ ወደ ሌላ ቦታ እንሄድ አለኝ።
ለ6 ቀናት ያህል የእግር ጉዞ ተጉዘን የሸኔ ታጣቂዎች ወዳሉበት ቦታ ደረስን። እዚያም ሸኔን ተቀላቀልን። እንደ ተቀላቀልን ስልጠና ሰጡን። በስልጠናው ጊዜ እድሉን የሚያገኙ በየጊዜው ከቡድኑ ይጠፉ ነበር። መጥፋት ሳንችል የቀረነው ሰልጣኞች ብቻን አስመረቁን። አሁን እድሉን በማግኘቴ ለመከላከያ ሰራዊቱ እጄን ሰጥቻለሁ።
Waraana makkalaakayaatti harka kennadheen nagaan gale.
የኦነግ ሸኔ የሽብር ቡድን በአካባቢው ሲያደርስ የነበረውን ቀውስ ለመግታት የእዙ የሰራዊት አባላት መስዋዕትነትን በመክፈል ባስመዘገቡት ድልም ለዓመታት በስቃይ ውስጥ የነበሩ ዜጎቻችን ሰላማቸውን ማግኘት ችሏል።
ህዝቡ ላይ ጥቃት ሰው እየገደሉ፣ ከብቶቻቸው እየዘረፉ፣ እንትን እያደረጉ ሲያደርጉ የቆዩ ጸረ ሰላም ነበሩ። እና እዚህ በተለይ አንዳንዴ አልፎ አልፎ እዚህ አካባቢ አሁን እኛ ከተማ ውሃ ከዚህ ነው አንዳንዴ የምንጠቀመው በቦቴ፣ አንዳንዴ ከነ ህዝብም ጭምር ህዝብ የማይገባበት ጊዜ አለ። እዛ ማዶ ላይ ሆኖ እየተኮሱበት ብዙ ችግር ላይ ነበር። እኛ ራሳችን እንኳን ኦሮሚያ እኛ ራሳችንም በዳዋ ዞን በውህደት ወረዳ ላይ ከበድ እንትን ሲያደርሱ የነበሩ ሰዎች ናቸው።
ከኦሮሚያ ለማጥፋት እንዲሁም ያው ከጎረቤቶቻችን እዚህ ወንድሞቻችን ጉጂ ዞን special መልካ ጉባ የምትባለው ለብዙ አመት፣ ለ3 አመት ወደዛ ለ4 አመት እንደዛ የሚሆን ሸኔዎች እዚህ ተመሽገው ነበረ። እና ስለዚህ እኛ ደግሞ እንደ ዞናችን እቺ ሸኔ ያው ቀጠና የላትም፣ እንደዛው ዞንም የላትም። እና ስለዚህ እኛንም ይህን ሸኔን እናጠፋለን ብለን ከቦረና ዞን ተነስተን ከመከላከያ ሰራዊት ጋር ሆነን፣ እኛ ፖሊስ እንደዛው እኛ ሚሊሻዎች ጋር ሆነን እዚህ ነው ገባ ነው። ያው እንደገባን ሸኔውን መጨረስ ጀምረናል ማለት ነው። Specially ይሄ ወንዝ አላሻገርም አለ፣ because ሞልቷል። ደግሞ ለመሻገርም በጣም ከባድ ነው። እነሱ ደግሞ በዛ በወንዝ ወደዛ ምሽግ ተቆፍረዋል። ድሮ የነበረውን የደርግ ምሽግ አለ። Specially እሱን ታድሶ በድንጋይ በኮንክሪት ተሰርቶ ያለው ምሽግ ነው አላቸው ማለት ነው። ግን በጣም በ system በጣም የሚገባ ውጊያ በ system ኣቸው እንድመታ ተደርጓል። እኛ ሰው አንድ ሰው ነው የቆሰለብን፣ ግን የእሱን ሬሳ እዚህ ሰብስበን በጣም ማት ናቸው። ያው በእንትን በካሜራን አንስተናል። እኛ ሞባይል ውስጥ እንዳለ ያው አለ። ያው ብዙ መሳሪያውን ሰብስበናል እና በጣም በጥሩ በጥበብ የተሞላው ውጊያ ማለት ይቻላል ማለት ነው። ሶስቱን አመቱም እንዳለ የዚህ ብሔረሰብ እየበላ፣ የእሱን ከብት እያረደ፣ የእሱን ፍየል እያረደ፣ እሱ ተውና ለነሱ ግብር ራሱ እየተከፈለ ነው እየኖረ ያለበት ማለት ነው የዚህ ብሔረሰብ። እና ስለዚህ ሸኔን እኛ እናጠፋለን ብለን ለዛ ነው መጣ ነው ማለት ነው።
በዚህ አካባቢ ሸኔ ታጣቂዎች ህዝቡም አፍኖ ከዳዋ ወንዝ ተጠቅሞ ማንም ሰው መደፈር አይችልም የሚል ሀሳቡም ይዞ እዛ አካባቢ ህዝቡም ተሰቃይተዋል። ይደፈራል፣ ሴቶቹም ይደፈራል፣ ንብረቱም ይዘርፋል፣ ሰውም ይገደላል። በዚህ በ3 ዓመት እዛ አካባቢ ያለ ከወንዝ ማዶ እና በዚህ አካባቢም በጣም ከፍተኛ ችግር ህዝባችን አጋጥመዋል። በተለይ በተለይ ከወንዙ ማዶ ልዩ ሁኔታ ነው። ህዝቡም አፈኖ ንብረቱም ዘርፈዋል የሚል እንዳለ ነው። አጠቃላይ እንዳለ ነው የሚል ሳይሆን አለ የሚል ነው አብዛኛው።
አሁን ያለንበት ቦታ መልካ ጉባ ነው። መልካ ጉባ ማለት እንግዲህ የኦነግ ሸኔ ዋና መቀመጫ ቦታው ነው። በዚህ በኦፕሬሽኑ በተሰራው ስራ በመከላከያ ሰራዊታችን፣ በኦሮሚያ ልዩ ኃይል፣ እንደዛውም በአካባቢ ሚሊሻና በቦረና ዞን፣ እንደዛውም በሶማሌዎች ዳዋ ዞን በቅንጅት በተሰራው ስራ ይሄ ቀጠና ሙሉ በሙሉ ነፃ ለመውጣት ችሏል ማለት ነው። ዳዋ ወንዝ የሚባለው በዝናብ ሁኔታ ውሃ መጥቶ ሞልቶ ነበረ። ግማሹ ኃይላችን ወደዚህ ወደ ኡደት ነው ቀረው፣ ግማሹ ኃይላችን ወደ ማዶ ወደ መልካ ጉባ ነው ቀረው። ወደዚህ የቀረው ጦርነቱን ለመከታተል ተብሎ ዳዋ ዞኑን ግማሹ በገመድ ግማሹ በዋና ዋኝቶ ገብቶ በጣም በከፍተኛ ደረጃ በወኔ በጀግንነት ውሃውንም አሸንፎ በቁመቱ የቆፈረውን ኦነግ ሸኔ የቆፈረውን ምሽግ ሁሉ ሰብሮ ገብቶ ገሎ ከ86 በላይ መሳሪያ ፈቶ አለ ማለት ነው። በዚህ ኦፕሬሽን እኔ መከላከያ ድሮም እንደሚያውቀው የበለጠ ግን ከፍተኛ ትምህርት ያገኘሁበት ወኔም ያገኘሁበት መከላከያ ሰራዊት ነው ያየሁት የዚህን ሰሞን።
የህብረተሰብ ንብረት የሆኑት ከጉሜ ኤልደሎ ወረዳ ዘርፎ ያመጡት ኮምፒውተር፣ ፕሪንተር፣ ሞቶሮች፣ የተለያየ የህብረተሰብ ንብረቶች ከዛ ካስቀመጡበት አውጥተን even አሁን እዛ ይገኛል ማለት ይችላል። ከህብረተሰብ የዘረፈው ሁለት መኪና ቦታው ላይ አለ፣ አሁን ቦታ ላይ ይገኛል። ስለዚህ ኦፕሬሽኑ የተሳካ በጥሩ ሁኔታ በድል ያጠናቀቅንበት ኦፕሬሽን ነው ማለት ይቻላል።
ኢትዮጵያ ከራሷ ማኅፀን በወጡ ጡት ነካሾች እንድትደማ እዚህም እዚያም እሳት እየለኮሱ እፎይታና እረፍት ቢያሳጧትም ይህ ከንቱ ድካማቸው የሚያበቃበትና ሰላማችንን የምናጣጥምበት ጊዜ ሩቅ እንደማይሆን በእርግጠኝነት መናገር ይቻላል። ሰላም ለሁላችን ይሁን።